ጤና ይስጥልን አድማጮቻችን፣ ዜና እናሰማችሁ። ኢራን የዩክሬን የመንገደኞች አውሮፕላንን በስህተት መታ መጣሏን አመነች። የኢራን ጦር ባወጣው መግለጫ የዩክሬን የመንገደኞች አውሮፕላን ሆን ተብሎ አለመመታቱን ገልጿል። በኢራን ብሔራዊ ቴሌቪዥን ጣቢያ የተነበበው የጦሩ መግለጫ አውሮፕላኑ በኢራን አብዮታዊ ጥበቃ አቅራቢያ በሚገኙ የደህንነት ስፍራዎች እየበረረ ስለነበረ በሰዎች ስህተት ተመቶ ስለመጣሉ ተነግሯል። በመግለጫው የመንገደኞች አውሮፕላኑ ተመቶ ለመውደቁ ኃላፊነት የሚወስዱ ተጠያቂ ይሆናሉ ተብሏል። ከዚህ ቀደም የአሜሪካ፣ ካናዳ፣ ዩናይትድ ኪንግደም፣ ዩክሬን እና ኢራቅ መንግስታት አውሮፕላኑ በስህተት በሩሲያ ሰራሽ ሚሳኤል ተመቶ ስለመውደቁ መረጃው አለን ማለታቸው ይታወሳል። ምዕራባውያኑ መንግስታት ይህን ይበሉ እንጂ ትናንት የኢራን ሲቪል አቪዬሽን ድርጅት ኃላፊ አሊ አብዴዛዲ አውሮፕላኑ በምዕራብ አቅጣጫ ከአየር ማረፊያ ተነስቶ መብረር ከጀመረ በኋላ ባጋጠመው የቴክኒክ ችግር ወደ ቀኝ ዞሮ ተመልሶ ለማረፍ እየመጣ ሳለ ነው የተከሰከሰው በማለት ማስተባበያ ሰጥተው ነበረ። ኃላፊው ጨምረውም የዓይን እማኞች አውሮፕላኑ አየር ላይ ሳለ በእሳት ተያይዞ ማየታቸውን ገልጸዋል። ከቴህራን እንደተነሳ በጥቂት ደቂቃዎች ውስጥ በተከሰከሰው አውሮፕላን ላይ ተሳፍረው የነበሩት 178 ሰዎች በሙሉ አልቀዋል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ትናንት አውሮፕላኑ ከምድር ወደ ሰማይ ተወንጫፊ በሆነ ሚሳኤል ተመቶ ስለመጣሉ ብዙ የደህንነት መረጃዎች ደርሰውኛል ብለው ነበረ። ካናዳውያን ጥያቄዎች አሏቸው፣ ለጥያቄዎቻቸው ምላሽ ማግኘት ይገባቸዋል በማለት በአደጋው ዙሪያ ዝርዝር ምርመራ እንዲደረግ ጠይቀዋል። በአውሮፕላኑ ላይ ተሳፍረው ከነበሩት 178 ሰዎች መካከል 63ቱ ካናዳውያን ሲሆኑ ከዩክሬኗ ኪየቭ ወደ ቶሮንቶ ካናዳ የሚያቀኑ ነበሩ። ፕሬዝዳንት ዶናልድ ትራምፕ በበኩላቸው ትናንት በስቲያ ለጋዜጠኞች ሲናገሩ ከዚህ አውሮፕላን ጋር በተገናኘ ጥርጣሬ አለኝ፣ የሆነ አካል ስህተት ሳይሰራ አይቀርም ከማለት ውጪ ዝርዝር ነገር መናገር አልፈቀዱም። ዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰንም ሀገራቸው ከካናዳና ሌሎች ዓለም አቀፍ ሀገራት ጋር በትብብር እየሰራች መሆኗን ተናግረዋል። ቀደም ሲል የዩክሬን የደህንነት ኃላፊ ለአውሮፕላኑ መከስከስ ሶስት ምክንያቶችን አስቀምጠው ነበረ። እነዚህም አውሮፕላኑ አየር ላይ ሳለ እንደ ድሮን ካሉ ሌላ በራሪ አካል ጋር ተጋጭቷል፣ የሞተር ብልሽት ወይም በቴክኒክ ችግር ምክንያት አውሮፕላኑ አየር ላይ ሳይጋይ አልቀረም ተብሏል። በሽብር ጥቃት ከአውሮፕላኑ ውስጥ ፍንዳታ አጋጥሟል የሚሉ መላምቶችን አስቀምጠው ነበረ። ለበርካታ ንጹሐን ዜጎች ሞት ምክንያት የሆነው ይህ ሁሉ ሰጣ ገባ የጀመረው አሜሪካ በፕሬዝዳንት ትራምፕ ትዕዛዝ ጄኔራል ቃሲም ሱሌማኒን ከገደለች በኋላ ነው። ዶናልድ ትራምፕ ጄኔራል ቃሲም ሱሌማኒን አሸባሪ ይበሉት እንጂ በኢራናውያን ዘንድ እንደ ጀግና ነበር የሚቆጠረው። የጦር ጄኔራሉ ከፕሬዝዳንቱ በላይ እና ከሃይማኖት መሪው በታች የሚገኙ ሁለተኛው የኢራን ተጽዕኖ ፈጣሪ ግለሰብ ነበሩ። ጄኔራል ቃሲም ሱሌማኒ የኢራን አብዮታዊ ጥበቃ ኩድስ ኃይል አዛዥ ነበሩ። ኢራን ለጄኔራሉ ግድያ በአሜሪካ ላይ የአጸፋ ምላሽ ለመውሰድ ብዙ ከዛተች በኋላ በኢራቅ የሚገኙ የአሜሪካ የጦር መንደሮች ላይ የሚሳኤል ድብደባ አድርጋ እንደነበር መታወሱን ቢቢሲ ዘግቧል።